ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ፣ የጄኤምኤም ቴሌቪዥን፣ የፌስቡክ እንደዚሁም ደግሞ የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔርን ስለ ሁሉም ነገር እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስላለ። እንግዲህ በየሳምንቱ ወደ እናንተ የሚደርሰው የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሩ የመጠናቀቁን የማንቂያ መረጃዎችን በማሳየት ከሰማይ መለከት ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር የሆነ በመላው ዓለማት ያላችሁ የምታበረታቱን ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም ከእኛ ጋር ሁኑ። ያለንበት ወር እንደ ፈረንጆቹ አቆጣጠር ስድስተኛው የጁን ወር ነው። ይሄ ወር ደግሞ በዓለም አቀፍ ደረጃ ትልቅ የነውር መስዋዕት የሚቀርብበት ስለሆነ በሚኖሩን አራቱም ሳምንታት ይህንኑ እኩይ ተግባር የጨለማውን ስራ ግለጡት የሚል ከሰማዩ መንግስታችን ፈቃድ ስላገኘንበት እኛም ቀጣዮቹ ቀኖቻችን ላይ ይህንኑ የዲያብሎስን ስራ በመቃወምና ወገኖቻችንን በማስመለጥ ስራ ላይ ያተኮሩ ወሬዎችን አጠንክረን እንዘምትበታለን። ኤፍሬም ከጣዖት ጋር ተጣምሯል፣ እስኪ ተዉት። መጠጣቸውን ባለቀ ጊዜ እንኳ ዘማዊነታቸውን አያቆሙም። ገዦቻቸውም ነውርን አጥብቀው ይወዳሉ፣ አውሎ ነፋስም ጠራርጎ ይወስዳቸዋል፣ መስዋዕቶቻቸውም ኀፍረት ያመጡባቸዋል ይለናል በትንቢተ ሆሴዕ ምዕራፍ 4 ቁጥር 17 ላይ። በብሉይ ኪዳን በነበረችው እስራኤል ላይ ከቀረቡ ክሶች የተወሰኑትን የያዘ ክፍል ነው። እንዴት ክብራቸውን በውርደት እንደለወጡ፣ ርኩሰታቸውንም እንዴት እጅግ እንደወደዱ፣ ከዚህ የተነሳም እንደ ስራቸው እንደሚከፈላቸው እግዚአብሔር ሙግቱን በነቢዩ አፍ ያስደምጣል። ያመነዝራሉ፣ ግን አይበዙም። እግዚአብሔርን ይተዋሉ። ከነዚህም ማስተዋል ተወሰደ። አመንዝራነት መንፈስ ስለሆነ ያስታቸዋል። ስለዚህ ልጆቻችሁም ዘማዊ ይሆናሉ እያለም ክርክሩን ይቀጥላል። የጣዖት አምልኮና የአልኮል መጠጥ ተጋቺ መሆናቸውም እንደ ልከኛ ጊደር እንዳደረጋቸው ወደ እግዚአብሔር ላለመመለስ ልባቸው ጠንካራ እንደሆነም ያወሳበት ክፍል ነው። ዘማዊነታቸውን አያቆሙም፣ ገዦቻቸውም ቢሆኑ ነውርን አጥብቀው ይወዳሉ በማለት አክሎ ያሳውቅና ውጤቱን በተመለከተም ታዲያ ፈጽሞ አልሸሸገውም። አውሎ ነፋስ ጠራርጎ ይወስዳቸዋል፣ መስዋዕቶቻቸውም ኀፍረት ያመጡባቸዋል ይለናል የታመነው ቃል። የምድሩ አውሎ ነፋስ ይመለሱ እንደሆን ቁንጥጫ ናት እንጂ ከዚያ የባሰ የፍርድ ቅጣት አለና እንዲመለሱ ትንሽ አርጩሜ ቢጤ ነች። ዛሬ በአደባባይ የኮሩበት የነውራቸው መስዋዕት ኀፍረትን ያመጣባቸዋል ብለዋል። የፈጠራቸው አምላክ ትክክል ስለሆነ ነገ ለፍርድ ይሄው ድርጊት ፍንትው ብሎ ሲታይ ምን ቅብጥ አድርጎኝ ነው የሚሉበት የኀፍረት ቀን አይቀርምና ለነ ግብረ ሰዶማውያን ክብራችን በነውራችን ብለው ባንዲራቸውን አሻቅበው ለሚያውለበልቡ ልብ ግዙ፣ ተመለሱ የሚለው ዛሬም የአምላካችን የፍቅር የምሕረት መልእክቱና ድምፁ ነው። ይህም አጨዳ በቤተ ክርስቲያን ውስጥ ሆናችሁ እግዚአብሔር የፈቀደላችሁ እስኪመስላችሁ ድረስ ይህን ነውር ለተሸከማችሁ በተለይ ለእናንተ ከባድ ማስጠንቀቂያም ጭምር ነው። ንፋሱ መስበሩን አያቆምምና። እንግዲህ ነውርን አጥብቀው ይወዳሉ እንዳለን አጥብቀውና አብዝተው ወዳጆች ወርሃዊ ጁን 30ውንም ቀን በርኩሰት ሰክረን እንንገዳገዳለን ብለው መጠጫ ዋንጫቸው ዘንድሮም ከፍ ብለዋል። ገዦቻቸው ነውር ይወዳሉ እንደሚል የአገራት መሪዎች ይህንኑ ቅዱስ እግዚአብሔር ጽዩፍ ያለውን መልካም ብለው፣ ውርደት ያለውን ክብር ብለው፣ ቆሻሻ ያለውን ንጹሕ ነው በማለት በታላቅ አፍቅሮተ ሴሰኝነት ዓለምን በከፍተኛ ክርፋት ሊሞሏት በሕግ አስጸድቀው ገስግሰዋል። አብዝተው ነውርን ይወዳሉ እንደተባሉቱ የጥንቶቹ እስራኤላውያን ዛሬም ይሄው ክፉ መንፈስ ተጭኖባቸው የሚያደርጉትን ለማያውቁ ነገር ግን እግዚአብሔርን የሚሳደቡ አመፀኞች ሆነው በዚህ ሳምንት የዚህን ዓመት የርኩሰት መስዋዕት ሊያጨሱ ተነስተዋል። አይቀሬው አውሎ ነፋስም ጠራርጎ ይወስዳቸዋል የሚለውም ተከትሎ የመጣ ቃል ነውና አውሎ ነፋስ መልኩን እየቀያየረ በነፍስ ወከፍ ለእያንዳንዱ አይቀርምና ስለ ኃጢአታችሁ ወደ ሞተላችሁ ኢየሱስ ክርስቶስ በልባችሁ አምናችሁ በአፋችሁ መስክራችሁ ተቀድሳችሁ የእግዚአብሔር ልጆች ሆናችሁ የሚመጣውን የክብር አምላክ ጌታ ኢየሱስን አብራችሁ እንድትጠብቁ በተለይም በኢትዮጵያ ውስጥ ላላችሁት ግብረ ሰዶማውያን ሁሉ የከበረ ጥሪያችን ነው። ሰላማችሁን የሚያደፈርሰውን አውሎ ነፋስ ቅደሙት። ጤናችሁን የሚያውከውን ለጊዜው ደስ ያሰኘ በመሰለው በኃጢአት ደስታ ተነክሮ ግን የሚያቅበዘብዘውን እረፍት የከለከላችሁን በትክክል የፈጠራችሁ እግዚአብሔር ስለሆነና በአመፃችሁ ምክንያት ክብረ ቢስ አድርጎ ከእንስሳት ያልተለየ ኑሮ ያስኖራችሁን ወደ መሐሪው አምላክ ሮጣችሁ በመምጣት አውሎ ነፋሱን ቅደሙት። በኢየሱስ ክርስቶስ ደም ታጠቡና ሰው ወደ መሆን ተመለሱ። ልብ ግዙ፣ ግብረ ሰዶማዊነት እጅግ ክፉ ኃጢአት ነውና። የእግዚአብሔር ቃል በሮሜ ምዕራፍ 1 ከቁጥር 25 እስከ 27 እንደሚነግረን የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይለናልና የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ ስለሚል ዛሬም ቅጣትን ናልኝ እባክህ ናልኝ እያላችሁ እየጠራችሁት እንደሆነም ልብ በሉ እወቁም። ቅጣቱን አትችሉትምና በምሕረት ጊዜ ዛሬ ተመለሱ መልእክታችን ነው። የዛሬውን መረጃዎች ወደ እናንተ አደርሳለሁ። ብስራት ታደሰ ነኝ። ለቀዳሚነት ወደ ያዝነው መረጃ ስናመራ በ June ወር ዓለምን ቆሻሻ በማከፋፈል የሚገኘው ዲያብሎስ በሌላ አቅጣጫ ያደረገውን የነውር ስርጭቱንም እንደዚህ እናየዋለን።
To South Korea now, where hundreds of balloons filled with trash and suspected excrement have landed, sent over the border by neighboring North Korea. The balloons, called Gifts of Sincerity by North Korea, have provoked an angry response from Seoul, which called the act dangerous.
አንድ ሰሞኑን የዓለምን መገናኛ ብዙሃን የተቆጣጠረውና ግራ ያጋባው ዜናን እኛንም አስገርሞናልና እንካችሁ እንበላችሁ። ነገሩ እንደዚህ ነው። ከዛሬ 60 ዓመት በፊት በ1950ዎቹ አንድ ቋንቋና አገር የነበሩት የእርስ በርስ ጦርነት በማድረጋቸው ሀገራችን ኢትዮጵያን ጨምሮ ምዕራባውያንን ያካተተ ደቡባዊውን የኮሪያ ክፍል የተቆጣጠረው ኃይልና በተቃራኒው ደግሞ ሰሜናዊውን ኮሪያ የተቆጣጠሩት ምስራቃውያን የኮሚኒዝምና አምላክ የለሽ ርዕዮተ ዓለም የሚያቀነቅኑቱ በአንድ ወገን ከፍተኛ ጦርነት ውስጥ ገብተው የነበሩና እስከ ዛሬ ድረስ አንዱ አንዱን ለማጥፋት ተሰልፈው እንዳሉ ይታወቃል። በአጋጣሚም የሀገራችን ጠቅላይ ሚኒስትር ለስራ ጉብኝት በዚያም ነበሩ። ታዲያ ያስገረመንን መረጃ ለትምህርት ይሆናል ብለን ዘግበነዋል። እንደሚታወቀው ደቡቡ የኮሪያ ክፍል የወንጌል ዘር የበቀለበትና አገሪቷን በከፍተኛ ምድራዊ በረከት የተጎበኘች ናት። በተቃራኒው ደግሞ ሰሜናዊው የኮሪያ ክፍል በከፍተኛ የጭቆና ቀንበር ስር የወደቀና ዜጎቹም በባርነት የተንበረከኩበትና ወንጌል ከጎበኛቸው የሚጠብቃቸውም ደግሞ እንደዛው ሞት ነው። እናም ይቺው ሰሜናዊት ሀገር ለአቻዋ ደቡብ ኮሪያ የላከችው ነገር አስገራሚ ነበረ። ይኸውም በአገሪቱ አለ የተባለን ቆሻሻ በመሰብሰብ በባሉን ፊኛ የቆሻሻን ገጸ በረከት በመላክ አገሪቷን በግማት አጥለቅልቃታለች። በአንጻሩም ደግሞ ደቡብ ኮሪያ ከዓመታት በፊት መጽሐፍ ቅዱስና መንፈሳዊ የድምፅ መልእክት ጨምሮ የምግብ አቅርቦቶችን ስትልክና ጎረቤቷን ሰሜን ኮሪያን በማስቆጣትና የምትይዘውን የምትለቀውን አሳጥቷትም እንደነበር ይታወሳል። ይሄም ምንኛ ዓለማችንን ሰላም ነሺው እያወካት እንደሆነ ያሳያል። ቢሆንም ቅሉ ክፉ ለሚያደርግብን መልካም እያደረግን ክርስቶስን ማሳየትና በፍቅር መግለጥ ምን ያክል ትልቅ የክርስትናችን ከባድ ጡንቻው እንደሆነም አስተማሪነቱ የላቀ ነው። እንግዲህ ቀደም ብዬ እንደተናገርኩት በመላ ዓለማት የምትገኙ ይልቁንም በግብረ ሰዶማውያንነት ገመድ ታስራችሁ ላላችሁ የመፈቻ ቀናችሁ ዛሬ ስለሆነ ጌታ ኢየሱስ ይወዳችኋልና መጨረሻ ዜናውን አንብቤ ስጨርስ አብራችሁኝ የንስሐ ጸሎት እንድትጸልዩ ከወዲሁ ጥሪ አደርግላችኋለሁ።
ወደ ቀጣዩ መረጃችን ስንሻገር ደግሞ ሰይጣን ንጥቀታችንን ለመንጠቅ የማይፈነቅለው ድንጋይ የለም። ከዚህ በፊት ይህንን መረጃ በጥቂቱም ቢሆን አጋርተናችሁ ነበረ። ነገሩ ወዲህ ነው። ሰሞኑን የአውሮፓ የስፔስ ጥናት ኢንስቲትዩት በምህጻረ ቃሉ ESA ተብሎ የሚጠራው ድርጅት ሰው ሰራሽ የፀሐይ ግርዶሽ ፈጥሮ ለመልቀቅ እየተውተረተረ ይገኛል። ይህ መጪውን የክርስቶስ ዳግም መገለጥን ለማደብዘዝ ሽፋን ሆኖ የመጣ እቅድ ነው ይላሉ በዚህ ዘርፍ የተሰማሩ ባለሙያዎች። እነዚሁ ባለሙያዎች እንደሚሉት ከሆነ በገሃዱ ዓለም ያለን ክዋኔ የሚያስመስል holographic በተባለ ቴክኖሎጂ ዓለሙንና ቅዱሳንን ለማጭበርበር Blue Beam የተባለን እቅድ ይዘው ብቅ ብለዋል። ይህ እቅድ የጌታ ኢየሱስን ዳግም መምጣትንና ሙሽራይቷን ለመውሰድ እንደሚመጣ የተሰጠውን የተስፋ ቃል ጉም እንደ መዝገን ነው በማለት ለማራከስ የተወጠነ ሴራ ነው በማለት ያጋልጣሉ እነዚሁ ተንታኞች። ውጥኑም አስመሳይ የሆነ ንጥቀት ለማድረግና ውጅንብር ለመፍጠር በከፍተኛ ደረጃ በጀት በጅተው እየተንቀሳቀሱም ይገኛሉ። አሁን በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንደሚመስል ራሱን ይለውጣልና ይላል። ይህ በተጨባጭ በገሃዱ ዓለም እየሆነና እያየን ነውና ቅዱሳኖች ለእንደዚህ አደናጋሪ ውጅንብሮች ቦታ መስጠት የለብንም። እውነተኛው ንጥቀት ዓለም አቀፍና በድንገት እንደሚሆን ልብ ይለዋል በማለት ጥቆማችንን እንሰጣለን። ወደሚቀጥለው መረጃችን ስናልፍ ደግሞ በተደጋጋሚ በፈጣን ሰደድ እሳት የምትጠቃው ካሊፎርኒያ በዚህ የፈረንጆች አዲስ ዓመት ከገባ ጀምሮ ከፍተኛ ነው የተባለለት በፍጥነቱ ወደር በማይገኝለት ፍጥነት ከ14,000 በላይ ሄክታር ደን በልቶ አሁንም የፍጥነቱን ዙር በማክረር የውድመቱን አድማስ በማስፋት እየገሰገሰ ይገኛል። ተመኑ ምን ያክል እንደሆነ የማይታወቅ ጥፋትንም አስከትሏል። በዚህ ሳቢያ በሺዎች የሚቆጠሩ ነዋሪዎች ከአካባቢያቸው እንዲነሱም ተደርገዋል። ይህች state በውርጃና በሰዶማዊነት ኃጢአት ከሚሰቃዩ ሀገራት አንዷ ናት። በተደጋጋሚም የእግዚአብሔርን ድምፅ ችላ በማለት ለሰው ሰራሽም ሆነ ለተፈጥሮ አደጋዎች ሰለባ እየሆነች ትገኛለች። ይህም ብቻ አይደለም፣ ሰደድ እሳቱ በርካታ ሕንፃዎችንም ቀርጠፍ አድርጎ እየበላ እንደሆነ ነው መረጃዎች የሚጠቁሙት። ይህ በእንዲህ እንዳለ ወደ ህንድ ሻገር ስንልም በከባድ የሙቀት ሞገዶች ውስጥ እየታመሰች ነው። በራጃስታን ግዛት ውስጥ ያለው የሙቀት መጠን 50 ዲግሪ ሴንቲግሬድ አልፈዋል። ጃሙና ካሽሚር ከዚህ በፊት ታይቶ የማይታወቅ የሙቀት ማዕበል እያዩም ነው። ቀዝቃዛ የሚባሉ ግዛቶች ሳይቀር በከባድ ሙቀት እየቀለጡ ይገኛል። ነገር ግን ይህ በህንድ ብቻ የተወሰነ አይደለም። በዚህ ዓመት ኃይለኛ ሙቀት ዓለሙን እያመሰ ነው። ደቡባዊው ንፍቀ ክበብ ከወትሮ በተለየ ሞቃታማ የአየር ንብረት ገጥሞታል። በሌላ አቅጣጫ ደግሞ ሰሜናዊው ንፍቀ ክበብ ሪከርድ የሰበረ ሞቃታማ የአየር ጸባይ እያስተናገደም ይገኛል። እስያና አፍሪካም በዚሁ ግለት እየተፈተኑ ይገኛሉ። በፓኪስታን አንዳንድ አካባቢዎቹ መጠኑ ከ52 ዲግሪ ሴንቲግሬድ በላይ እየጨመረ ነው። አሁን እንግዲህ ዓለማችንን ምንኛ አስጨናቂ እንደሚያደርጋት ለመገመት አያዳግትም። ያለው ብቸኛ መፍትሄም ወደ ክርስቶስ ኢየሱስ መሸሸግ ብቻ ነው። ቤተ ክርስቲያንም የወንጌልን የምሥራች ማብሰር ይብዛልን። ከአፍታ ቆይታ በኋላ እንገናኛለን።
ሐመር ፈረስ ወደ ዓለም ይወጣል። ለመጀመሪያ ጊዜ ከሶስቱ ፈረሶች በተለየ መልኩ የፈረሰኛው ስም እዚህ ቦታ ይጠቀሳል። የፈረሰኛው ስም ሞት ይባላል፣ ሲኦልም ይከተለዋል። ሞት ይባላል። የመጀመሪያው ስሙ አልተጠቀሰም፣ ሁለተኛው፣ ሶስተኛው አልተጠቀሰም፣ አራተኛው ማተብ ሲፈታ ግን ወደ ዓለም የሚወጣው ፈረስ ሐመር ነው። ሐመር ፈረስ ላይ ያለው ደግሞ ስሙ ሞት ይባላል። እዚህ ጋር አላችሁ። እግዚአብሔር ቸርነቱን ከምድር ላይ ስለሚያነሳ ነው። By the way ዲያብሎስና ጭፍሮቹ እንደፈለገ በምድር ላይ መሆን መብት የሚያገኙት። አሁን ተመልከቱ። አራተኛው ማተብ ተፈታ፣ ሐመር ፈረስ ወጣ። ፈረሱ ላይ ያለው ደግሞ ስሙ ሞት ይባላል፣ ሲኦል ይከተለዋል ይላል። ጉዳዩ ቅብብሎሽ ነው። በመጀመሪያው ዓለም የምታስተናግደው እንቅስቃሴ የሐሰተኛውን ክርስቶስ እንቅስቃሴ ነው። ይህን ተከትሎ ፍጥረት ሁሉ ለእውቀቱ፣ ለንግግሩ፣ ለገንዘቡ፣ ለሀብቱ፣ ለውትድርና ጠቅላላ ይሰግዳል። ማን ይመስለዋል እሱ ማን ይዋጋል ብሎ submit ያደርጋሉ። ልክ ይሄን እንቅስቃሴ ተከትሎ የሚመጣው ረሃብ ነው። ምክንያቱም የማይቀበሉትና ጥቂት ያልተቀበሉ ስላሉ እነሱን ያሳዳቸዋል፣ ይገላቸዋል። እውነተኛ character ኡ ይገለጣል።
የዛን ጊዜ እሱን ተከትሎ የሚመጣው ጦርነት ነው። ከጦርነቱ ቀጥሎ ምድር ጦርነት ካስተናገደች ቀጥላ የምታስተናግደው የኑሮ ውድነት inflation እና ረሃብ ነው። ቀጥሎ የሚመጣው ደግሞ ዓለም የምታስተናግደው ረሃብ ነው። ከረሃቡ ቀጥሎ የሚመጣው ጉዳይ ምንድን ነው ካላችሁኝ፣ ሞት ነው። ሞት ነው። ከጦርነት የተረፈው በረሃብ ያልቃል። በረሃብ ያልቃል። ከዛ ቀጥሎ የሚመጣው የተወሰነ ጥቂት afford እያደረገ ገንዘብ ያለው የተወሰነ እየከፈለ ይቀጥላል። ይገርማችኋል። እዚህ ጋ ግን ደስ ይላል። አራተኛው ፈረስ ላይ የሚቀመጠው እንቅስቃሴውን የሚቆጣጠረው ስሙ ሞት ነው እና የሚከተለው ደግሞ ሲኦል ነው አለ። ይሄ በከፍተኛ ሁኔታ ከዓለም አንድ አራተኛ የሚሆነውን ሕዝብ እንዲከድል ስልጣን ይሰጠዋል። አንድ አራተኛ ማለት ምን ማለት መሰላችሁ? በአንደኛ ዓለም ጦርነት 40 ሚሊዮን ሰው ሞቷል። በሁለተኛ 75 ሚሊዮን ሰው ሞቷል። አንድ አራተኛ የዓለም ሕዝብ ማለት በዛሬ ስታቲስቲክስ ከሆነ የዓለም ሕዝብ 7.957 ቢሊዮን ሕዝብ ነው። የዚህ አንድ አራተኛ ማለት near to 2 ቢሊዮን ሕዝብ ነው። አራተኛው ማህተም ሲፈታ ወደ 2 ቢሊዮን ሕዝብ ያልቃል። ወዳጆቼ 2 ቢሊዮን ትንሽ እንዳልሆነ የምታውቁት በሁለተኛው ዓለም ጦርነት 75 ሚሊዮን ነው ያለቀው። ለ2 ቢሊዮን ስንት መቶ ሚሊዮን እንደሚቀረው ማስላት ከፈለጋችሁ 925 ሚሊዮን እንኳን ብታሰሉ 1 ቢሊዮን እንኳን ለመግባት 925 ሚሊዮን ሰው ያስፈልጋል። ቀላል ሰው አይደለም ያልቀው። የሮማው ጢባርዮስ ቄሳር ደስ ያለውን እየገደለ ደስ ያለውን እየፈታ ግማሹን በዘይት እየጠበሰ በአውሬ እያስበላ እንደፈለገ በእስያ የሚገኙ ሰባቱን አብያተ ክርስቲያናት እያመሰ ከመቼ መቼ ዛሬ ወይ ነገ መጥቶ ያጠፋናል ለሚሉ ለነዚህ በእስያ ለሚገኙ አብያተ ክርስቲያናትና አማኞች ዮሐንስ ይህን የራእይ መጽሐፍ ሲልክላቸው ይሄ አሁን እነሱ ያሉበት ገና የምጣር መጀመሪያ ነው። የጸጋውንና የምሕረቱን መጠን የገፉትን ሰዎች እግዚአብሔር በምን አይነት ሁኔታ እንደሚቀጣቸው ሲያዩ፣ ከዚህ ጥፋት እንዳመለጡ ሲያዩ፣ ወዳጆቼ በክርስቶስ ኢየሱስ ያመኑ በቤተ ክርስቲያን ሶማ ውስጥ የገቡ አካል ውስጥ የገቡ ከሰባቱ የመከራ ዘመን በፊት በመንፈስ ቅዱስ ይወሰዳሉ። ይሄንን ጉዳይ አያዩም። ይሄን ጉዳይ የሚመለከቱት ከሰማይ ወደ ምድር ሆነው ነው። የዛን ጊዜ እንደዚህ ይላሉ፣ እንኳን ተከተልኩት፣ እንኳን አመንኩት። ለመሰለ እውነተኛውን ክርስቶስ የተከተላችሁት ባለጠግነቱን አይታችሁ ሳይሆን እርቃኑን አይታችሁ ነው። ሐሰተኛው ክርስቶስ ግን ብዙዎችን የሚያስከትለው በባለጠግነቱ ነው፣ በክብሩ ነው፣ በወታደርነቱ ነው። ጌታን ግን ያመናችሁት እናንተ አንድ ወታደር ሳይኖረው ነው። እንኳን አመናችሁት አሜን ይባላል።
የሰማነው መልእክት በነቢይ ዮናታን አክሊሉ የቀረበውን አጠር ያለ መልእክት ነበር። ከፊት ለፊት ምድር ላይ ሊገለበጥ ተዘጋጅቶ ያለ ታላቁ መከራ ምን መሳይ እንደሆነ የሰማነው እውነታ ነው። ይህንንም እናስቀረው ብንል ፈጽሞ የማይታሰብ ነው። የሚያዋጣው እኛም ራሳችንን አስመልጠን ሌሎችንም ወገኖቻችንን በኢየሱስ ክርስቶስ በማመን ማስመለጥ ይሆናል። እውነት ነው። የሰማዩ ቤታችንን የመናፈቃችን ዋናው ምክንያት ኢየሱስ ክርስቶስ ራሱ ሕይወታችንም የከተማው መብራትም ስለሆነና መንግሥተ ሰማይን መንግሥተ ሰማይ ያስደረገው የሕልውናው ሙላት ስለሆነ እኛም እዚያ ለመድረስ እንናፍቃለን። በቅርቡም እንጠቀለላለን። ወደ መቋጫ መረጃችን ስንሄድ ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ እንደሚለን ቃሉ ከጊዜ ወደ ጊዜ የቤተ ክርስቲያን የፍጻሜው ዘመን ወደ መገባደጃዋ ጠርዝ ላይ ተዳርሷል። ከዚህ በፊት ከ2 ዓመት በፊት በቻይና ይህ ክስተት ተከስቶ እንደነበረ መዘገባችን ይታወሳል። በድጋሚ ይሄው ክስተት ሰፋ ባለ ሁኔታ ተፈጽመዋል። የቻይና ሰማያት እንደ ደም መቅላታቸውን የዓለም መገናኛ ብዙሃንና የቻይና ሚዲያዎች ሽፋን ሰጥተውታል። በተወሰነ ደረጃም በሌሎች አገራትም እንደታየ ተነግሯል። ክስተቱም ለቻይና ሳይንቲስቶች ግራ ያጋባና ድፍን እንዳለባቸው፣ በተጨማሪም ክስተቱን በተመለከተ የሰጡት ምላሽ እውነትም ግራ ተጋብተዋል የሚያሰኝ ነው። ከዚህ ቀደም በራእይ መጽሐፍ የተነገረው የወንዞች በደም መሞላት አንደኛው አመላካች ክስተት ነው። ይህም በሩሲያ፣ በመካከለኛው ምስራቅ፣ በሰሜንና በደቡብ አሜሪካ መታየቱም ይታወቃል። ዓለማችን በቅዱስ ቃሉ የተነገረላት ትንቢት አንድ በአንድ ፍጻሜ አግኝቶ ጥቂት የሚባሉ ትንቢቶች ብቻ ቀርተዋል በማለት በዘርፉ የተሰማሩ አጥኚዎች እያሳሰቡ ይገኛሉ። እንግዲህ ይህንንም ሁሉ እኛ ስንመለከት ለእኛ የሚያወራልን ቋንቋ አለ፣ ንቁ የሚል። ልክ ነው፣ ልንሰማው ግድ ይላል። እንንቃ፣ እናነቃቃም። እኛም ለምጽአቱ ተዘጋጅተን ሌላውን እናዘጋጅ መልእክታችን ነው። እንግዲህ ለዕለቱ ተዘጋጅቶ የነበረው የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም አጠናክሮ የሚያዘጋጅልን ሊቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አገልግሎታችንን አብረን እንቀጥል። በምጽአቱ አዋጅ ነጋሪ አገልግሎት link ስር ደግሞ Super Thanks የሚለውን በመጫንም እንደዚሁ አቅማችሁ እንደፈቀደ በገንዘብም ብታግዙን ፈቃደኞች ነን። እግዚአብሔር አምላክ ቢፈቅድና ብንኖር የሚቀጥለው ሳምንት እንገናኛለን። ሌሎች ማንቂያ መረጃዎችንም ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። በደህና ሁኑ። በድጋሚ ተመልሻለሁ። ክቡራን የምጽአቱ አዋጅ ነጋሪ አገልግሎት ተመልካቾቻችንና አድማጮቻችን፣ የምትከታተሉት በመጨረሻው ዘመን ዓለማችን ላይ የተከሰቱ የሚገኙት ምልክቶች በማሳወቅ ሰዎችን ነቃ በማድረግ ለሕይወታቸው ቤዛ ወደ ሆነው ለአንዴና ለመጨረሻ ጊዜ የዓለምን ኃጢአት ተሸክሞ ዋጋ የከፈለላቸውን የኢየሱስ ክርስቶስን አዳኝነት የምስራች በማወጅ ወደ እግዚአብሔር ዘወር ይሉ ዘንድ በሩ እኔ ነኝ ያለውን ጌታ በልባቸው በማመንና ባፋቸው በመመስከር ወደ ዘላለም ሕይወት እንዲገቡ መልካሙን የምስራች የማብሰር ዜናችንን ነው። ስለዚህም ዛሬ ይህንን ዜና የሰማችሁ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ የተናገረው ጌታ ኢየሱስ በማቴዎስ ምዕራፍ 11 ቁጥር 28 ላይ ነው። ከኃጢአትም የበለጠ ከባድ ሸክም የለም። ያ ሸክም ደግሞ የሚራገፈው ወደ እግዚአብሔር በትንሽ ጊዜ ንስሐና ይቅርታ መጠየቅ ነውና ይሄም ግሩም የመታረቅ ሰዓት ደግሞ አሁን ነው፣ ያውም በነፃ። የሰው ልጅን ወዶ እርቅ ማድረጉን የፈለገው እሱ ራሱ እግዚአብሔር አምላካችን ስለሆነ አጠገባችሁ ስላለ ይሰማችኋል፣ ይቀበላችኋልና ስለዚህ አሁን እንድንጸልይ ጠይቃችኋለሁ። ባላችሁበት ቦታ ሆናችሁ አምናችሁ እኔ የምለውን ተከትላችሁ ተናገሩ። እግዚአብሔር ሆይ አመሰግንሃለሁ። ጌታ ኢየሱስ ክርስቶስ ለእኔ ኃጢአት በመስቀል ላይ ሕይወቱን አሳልፎ ስለሰጠልኝ አመሰግናለሁ። ኢየሱስ ለእኔ ኃጢአት እንደሞተ እንደተቀበረና እንደተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ፣ ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። ንስሐ መግባት ይሄው ነው። ከዚህ በኋላ መጽሐፍ ቅዱስን እያነበባችሁ ወደ እግዚአብሔር እየቀረባችሁ እየጸለያችሁ በመንፈስ ቅዱስ ማደግ ትችላላችሁ። በአቅራቢያችሁ ደግሞ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም አግኙን፣ እንመክራችኋለን፣ እንጸልይላችኋለን። እግዚአብሔር ይባርካችሁ። አሁን ደግሞ እኔ ባጭሩ ልጸልይላችሁ። እግዚአብሔር የዘላለም አምላክ ስለ እነዚህ ወገኖቼ እጅግ አድርጌ አመሰግንሃለሁ። ዛሬ ሕይወታቸውን ላንተ የሰጡ ባሉበት ቦታ እግዚአብሔር አምላክ ሆይ እንድትረዳቸው፣ ጸጋ እንድታበዛላቸው፣ እንድትመራቸው፣ እንድታሳድጋቸው፣ ለዘላለምም ሕይወት ብቁ እንዲሆኑ ማንኛውም የሰይጣን መንፈስ ጣልቃ እንዳይገባ እግዚአብሔር አምላካችን ሆይ ቃልን እንድትመግባቸው እነዚህን ዛሬ ንስሐ የገቡትን ወገኖቼን ለአንተ አሳልፌ እሰጣለሁ። እግዚአብሔር ስለ ሁሉ እጅግ አድርገን እናመሰግናለን። ስለ ረዳሃቸው፣ ስላገዝካቸው ሁሉ ተመስገን። ክብር፣ ገናንነት ሁሉ ከዘላለም እስከ ዘላለም ለስምህ ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።